ስለ መጀመሪያ መኪና እንዴት እንደገዛ ጠይቀው። መጀመሪያ መኪና ምን ነበረች?
ቮክስዋገን no ፌርሌን፣ ፎርድ ፌርሌን ነች።
እንዴት ነበር የገዛሃት?
አንድ ቀን ዝም ብዬ ሳስብ መኪና መግዛት አለብኝ
አልክ?
አልኳ። ምንም የለኝም።
የለም። እሺ።
አሰብኩና ምን ማድረግ እንዳለብኝ ፋፋ የሚባል ድርጅት አሁንም አለ። ለሱ 11 ቴፖች 10 10 ደቂቃ ማስታወቂያ አዎ፣ ምክር ነው።
ጻፍክ።
እንዲህ ቢያደርጉ፣ እንዲህ ቢበሉ፣ እንዲህ ቢጠጡ፣ እንዲህ የሚል እሱን ጽፌ ይዤ ስራ አስኪያጁ ጋር ሄድኩ። ስራ አስኪያጁ ጋር ሄጄ ስማው አልኩት።
እሺ።
ሰማውና ወደደው እና ምን አደርገዋለሁ ሲል ይሄ 10 10 ደቂቃ ነው፣ ለኢትዮጵያ ሬዲዮ ሰዓት ትከራይና የእናንተ ሰራተኛ ቁጭ ብሎ እያስተዋወቀ ይሄን ያስተላልፈዋልና አንደኛ ሰው ትምህርት ያገኛል፣ ሁለተኛ የእናንተ የፋብሪካ ውጤት በደንብ ይሸጥላቸዋል።
ይተዋወቃል።
ለዚህ ብዬ ነው።
እሺ።
እናንተ ካልገዛችሁኝ እሰርዘዋለሁ ወስጄ ምንም ችግር የለብኝም ምናምን። ስንት ነው የምትፈልገው ምናምን አለኝ። ያስቸግራል አይ አንዳንድ ጊዜ እና 2000 ብር ክፈለኝ አልኩት። አየኝና 2500 ብር ስጦታ አለ።
ብዙ ነው የሰራኸው።
በቃ አዎ 2500 ብር ስጦታ አለ። በቼክ አይደለም በ cash። ከዛ ጊዮን ሆቴል አጠገብ የአሜሪካኖች ማግ የሚባል የአሜሪካን መኖሪያ አካባቢ አለ። እዛ ውስጥ ሁል ጊዜ ማስታወቂያ ያወጣሉ፣ መኪና የሚሸጥ ምናምን።
የሚሸጡ ነገሮች
ሄድኩኝ፣ አየሁ ማስታወቂያውን። አንድ 50 አለቃ ምናምን የሚባል ሰውዬ መኪና ይሸጣል አሉኝ። ጠይቄ ገባሁ፣ አገኘሁት። ምን ትፈልጋለህ አለ። መኪና ልገዛ እፈልጋለሁ። ያንተን መኪና ትሸጣለህ አለ። አዎ እሸጣለሁ። 2000 ብር አለ ሲለኝ calculate ነው ያደረኩት።
አለህ።
500 ብር ሊቀረኝ ነው።
እሺ።
ትንሽ ይወደድብኛል። 1500 ብር ክፈል ነው ስዳለኝ ሰጠሁት።
ሀሳቡን ሳይቀይር
አዎ መኪናውን ይዤ ልወጣ ስል ቆይ ብሎ ጎማ ትርፍ ነበር ሰጠኝ፣ ውስኪ ሰጠኝ፣ ኮኛክ ሰጠኝ፣ ጂን ሰጠኝ። እሱን ይዤ ቤት የገባው የመጀመሪያ መኪና
ስንት ዓመተ ምህረት ነው
አላስታውስም ስንት ዓመተ ምህረት እንደሆነ።
ግን ባለመኪና
ከመጋባታችን በፊት ነው አይደል አሉኝ።
በጣም የሚገርም ነው። ማለት ያ ዘመን አሁን ስትነግረኝ እኔ ስለ የትኛው ኢትዮጵያ፣ እርግጥ ኢትዮጵያ የሆነ ወቅት ላይ ዋርነር ብሮስ የሚባለው ፓራማውንት የሚባሉ ድርጅቶች ሁሉ ቢሮ የከፈቱበት ዘመን እንደነበር ትዝ ይለኛል።
ነበራቸው። አዎ
እና የሆነ ነቃ ያለበት
አዎ ወደ ስልጣኔ መግባት የጀመርንበት ጊዜ ነበር ያኔ።
እና ጥሩ ስሜት ነበረ ከተማ ውስጥ ያለው።
በጣም ፖስታ ቤት እኮ ተቀጥሬ 25 ብር ሳገኝ ጆን ዋይት የሚባል ጫማ፣ አሮ የሚባል ሸሚዝ ገዝቼ እንደገና ደጃች ውቤ ሰፈር አረቄ የምጠጣበት ብር አለኝ ጊዜ።
ይሄ ሁሉ ነገር ሆኖ
ምክንያቱም ቢራ 45 ሳንቲም ነው። ጂን orange የፈለክ እንደው 75 ሳንቲም ነው። ውስኪ በ75 ሳንቲም ነው። 15 18 ብር አንድ ጠርሙስ ውስኪ ትገዛለህ። እኛ የምንጠጣው አረቄ ነው። ከሰው ጋር አንጣላም። ስለዚህ በቂ ገንዘብ ነው።
ደጃች ውቤን አስታወስከኝ። ምን አይነት ህይወት ነበር ደጃች ውቤ?
በጣም ቆንጆ ነበር። በጣም መጨፈር አለ፣ ዳንስ አለ፣ መጠጣት አለ።
ዳንስ አለ።
ሌሊቱ በሙሉ ይነጋል።
ቆይ አሁን ደጃች ውቤን የዛን ዘመኑ ሊተካ የሚችል በአሁኑ ዘመን ዝም ብዬ ሳስብ ቺቺኒያ አካባቢ ይመስላል።
ቺችኒያ ሊቃረበው ይችላል፣ ግን እዛ ያለው ውንብድናና ያኔ የደጃች ውቤ ሰፈር አይስማሙም። ደጃች ውቤ ሰፈር እኮ ሰክሎ ከሚጣላ በስተቀር በሌላ ምክንያት የሚደባደብ ምንም አታገኝም። በፍጹም ስርቆት የሚባል ነገር አታገኝም።
ጨዋነቱ አለ።
ጫት የሚባል ነገር ደጃች ውቤ ሰፈር አይገባም። ያኔ ይሄ አሁን የሚጨሰው ነገር ምንድን ነው?
ብዙ ነገር አለ። ሺሻ
አዎ የለም፣ ሺሻ ሳይሆን ሸሻ ነው ያኔ ያለው።
ምን
አዎ ምንም ነገር አይፈልግም እና በጣም የተለየ ነው።
ዝም ብዬ ሳስብ ምሁራኖች ራሳቸው ምክንያቱም ጋሽ ስብሐት
የመንግስት ባለስልጣናት የንጉሳውያን ቤተሰቦች ሁሉ ይሄዳሉ እዛ። ሰገደች አላምረው አለች፣ ታየች ለማ አለች፣ አረጋሽ እዛ ጋ አለች።
ስለዚህ ይገባል ይደነሳል።
እዴ ምን ነካ?
እንደው ጠይቀው ከተባልኩት ጥያቄዎች መሃል አንዱ ጃንሆይ ሲወርዱ እንግዲህ እሳቸውን ለማውረድ ንግግር ሊደረግ በወታደር የሚመራው ጁንታው ኃይል ሲገባ አንተም የቀረጻ ባለሙያ ጋዜጠኛ ሆነ ድምፅ ብትወስዱ አንተ ነበር ካሉ እና አቋቋምህ ችግር ጃንሆይም በዛ አይነት ደረጃ ማውራት ስለሚከብድ በውስጥ ፍርሃት አድሮ አንድ ፎቶ አለች።
ምነው ጠዋት እኔ የዜና ማንበብ ተረኛ ነበርኩ። ሬዲዮ ነበር ያኔ የምሰራው። ቲያትር ቤት ለመግባት ሞክረን ውግሾም እኔም ድምጻችሁ አይበቃም አይሰማም ተብለን ቲያትር ቤት አልገባንም።
እሺ።
ስለዚህ ሬዲዮ ጣቢያ ነበር የምንሰራ። ሬዲዮ ጣቢያ ስንሰራ ያን ዕለት ጠዋት እኔ ዜና ማንበብ ተረኛ ነኝ።
እሺ።
ስለዚህ ጠዋት ገብቼ ዜና ነው የማነበው። ያን ዕለት ጠዋት ዜና ላነብ ሲሄድ ግቢው በወታደር ተሞልቷል።
እሺ።
እና ምንም ማያቀኝ የማላቀው ሰውዬ መጥቶ በጠመንጃ ግባ ምናምን አለ። እንዴ እኔ ልገባ እኮ ነው የመጣሁት። ምን ነካ? No no ግባ፣ ቆይ ዜና ማነበውላ የለ አታነብም ይሄን ነው ምናምን አለኝ። በኋላ ሳይ አንድ አየር ኃይል እያለሁ የማቀው ጓደኛ የነበረ ግርማ ዘለቀ የሚሉት ቆሟል እዛ። እንደ ግርማ ምንድን ነው የሚለው ስል የሚልህን ተቀበላ፣ እንደማያቀኝ የሚልህን ተቀበላ።
ችግር አለ።
ይሄ አሁን የእውነት በኋላ ሰውየውን ጠጋ ብዬ ይሄ ሰውዬ ግርማ ምንድን ነው አልኩት። የዚህ አመፁ መሪ ነው አለኝ። ኧረ በስመ አብ። ገብቼ ስቱዲዮ ውስጥ ቁጭ አልኩ። መቶ አለቃ አለማየሁ የሚባል ሰውዬ በካኪ ፖስታ አመጣልኝ
እሺ።
እና ከፍቼ ሳየው ንጉሱ ከዛሬ ጀምሮ ከስልጣን ወርዷል። አጣጠፍ እኔ ይህን አላየሁም። አበድክ እንዴ? ፀሐይ ትጠፋለች እኮ ነው የሚባለው ያኔ። እንግዲህ እንዳትሳሳት አንድ ሁለቴ ደጋግመህ አንብበውና ለህዝብ ታነበዋለህ አለኝ ግርማ። ጠመንጃ በግራ በቀኝ ቆሟል። እሺ አልኩና ስልክ ልደውል እንዲህ ቁጭ አልክ አለኝ። ተው አልሚ ጋ።
የት ነበር የምትደውለው? ምን ላንብብ አላንብብ ነው?
ምክንያቱም አይደለም፣ ምክንያቱም ዝም ብላ ሬዲዮ ስትሰማ እኔ ያንን ሳነብ ብትሰማ ባሌ አብዷል ብላ አማኔን ይዛኝ ልትሄድ ነው የምትመጣው እንጂ ማን ያምናል? ምንም አልተነገረም እኮ።
እሺ።
ከዛ እሺ ግን አጭር አለኝ። አልሚ እንደዚህ ነው ነገሩና አላበድኩም አይነት ነገር ላነብ ነው ብዬ ዘጋውና እንደገና የት ነው የምትደውለው ሲለኝ ወጋየሁ ጋር ልደውልለት እሱም እንዲሁ ነው የሚያስበው። ቶሎ ደውል ወግሾ አሁን ላነብ ነው እንደዚህ። አይ እኔ ደብሾ እንዲያነ ቀልድ አልፈልግም። ወግሾ ቀልድ አይደለም ጃንሆይ ወርደዋል አሁን ስማ ምናምን ብዬ ዘጋው። ከዛ አነበብኩ ጨረስኩ።
እሺ።
ሶስቴ ነው አራት ያነበብኩ፣ ደከመኝ። ብዙ ገጽ ነው። ከዛ ሌሎች ጋዜጠኞች እነ ሳሙኤል ፈረኝ እነ ታደሰ ሙሉነህ እንዲመጡ አረኩ፣ እነ ወርቁ ተገኝ የሚባል እነሱ ሲመጡ እኔ እስቲ ህዝብ ምን ይላል ብዬ ናግራ ይዤ የህዝብ አስተያየት ለመሰብሰብ ነው የሄድኩት ቤተ መንግስት እንጂ እኔ እዛ መውረዳቸውን አላቅም።
አሃ።
እኔ ብቻ እዛ አካባቢ ያለው ሰው ምን ይላል ስገባ እንደዚህ ነው ጎትቶ ነው ያስገባኝ። እናንተ አይደላችሁ የምትጠበቁት ሲለኝ እንዴ እኔ ማንም አልነገረኝም ዝም ብዬ የህዝብ አስተያየት የለም ግባ
አሃ።
ይዘው ገቡ። ከኔ ጋር መሐመድ ኢድሪስ ማዕረጉ በዛብህ እንዲሆነ ዮሐንስ ገብረ ጻድቅ ሆነን ገባን። ጃንሆይ እዛ አሉ ቁጭ ብለዋል። እና ሻለቃ ደበላ ዲንሳ ምን አሉኝ፣ እኛ ጃንሆይን አንድ ነገር እንጠይቃቸዋለን፣ እሱን እምቢ ሲሉ ውጣ አሉኝ።
አሃ።
እሺ አሁን እኔ ምንም ይናገሩ ምንም እኔ እምቢን ነው የምጠብቀው ወይ እሺ ይላሉ። እሳቸውን አፋፋቸውን ነው በኋላ ተነገራቸው። ከተነበበ በኋላ እና አሁን ወደ ተዘጋጀለት ማረፊያ እንዲሄዱ ሲላቸው የሰማችሁትን የነገራችሁትን ሰምተናል፣ መልካም ነው አሉ።
እሺ አሉ።
አላሉም። ምን አስለፈለፋችሁ ከዚህ በኋላ ነው እንጂ እምቢ ነው እንደተናገራችሁትን ሰምተናል፣ መልካም፣ በየሌላውም ሀገር የመንግስት ለውጥ ይደረጋልና ለህዝብ የሚጠቅምና ሀገር መጉዳት እስካልሆነ ድረስ ይሁን አሉ የተናገራችሁት። እኔ ግን ስልጣኔ ላይ ነኝ ነው።
አሃ።
እኔ መንገድ ጀመርኩ። የት ነው የምትሄደው አሉኝ ሻለቃ ደበላ።
እምቢ።
ውጣ አላሉ እንዴ እኮ ገና አላሉም አለኝ። እሺ ብዬ ተመልሼ ቆየሁ። ከዛ ልዑል ራስ እምሩ ነበሩ ለብቻቸው አንዴ ብለው ይቅርታ ጠይቀው ሁሉ ሰው ወጣና ልዑል ራስ እምሩ ጃንሆይ እኔ ቀረን ሶስታችን አነጋገሯቸው።
እሺ።
ጃንሆይን ወደ ጥግ ወስደው በ80ኛ በዓልዎን ሲያከብሩ ለልጅዎ ቢሰጡ ኖሮ ይሄ ሁሉ ችግር አይመጣም ነበር። እኔ ተው ብዬህ ነበር አንተ እያሉ ነው። እና እነዚህ ልጆች ጎረምሶች ናቸው፣ ሊያዋርዱ ይችላሉ የሚሉን ነገር እሺ ብለህ ተቀብለህ ሂድ አሏቸው። እሺ እሺ አሉ። ከዛ ወጡ።
መኪናችን የታል ነው የመጀመሪያ ጥያቄያቸው። ያ ሊሞ ካዲላኮ የለምና ቮክስዋገን ነች።
ቮልሷ።
ይሄ ነው አለች። እቺ ያለው አዎ ይግቡ አሏቸው። ገቡ፣ ይዘው ሄዱ። እና ውጭ ያለው ሰው ይጮህ ነበር፣ ሌባ ሌባ ይል ነበር። ሁሉ ሰው እንደየራሱ ነው የተረጎመው። እኔ ደግሞ በሌላ ነው ያንን ሌባ ሌባ የሚል ነገር ያየሁት። ንጉሳችንን ወዴት ትወስዳላችሁ ሌቦች ናችሁ ያለ ነው የመሰለኝ።
አንተ የተረጎምከው ለእናንተ እንደሆነ ነው።
አዎ ምክንያቱም ጃንሆይ ልክ እዛ በሩ ጋር ሲደርሱ ዝም አለ። ያ ሌባ ሲል ምን ሲል የነበረው እሳቸው ከወጡ በኋላ ወታደሮቹ ሲሄዱ እንደገና ቀጠለ። ስለዚህ ለማን ነው ያ ሌባ ሌባ?
ለእናንተም ነው ማለት ነው።
እኔ የገባኝ እንደዛ ነው፣ ግን አይደለም አሉኝ። እሺ አይደለም አይሁን።
በጣም የሚያስፈራ ጊዜ ይመስለኛል። በጣም።
በጣም ምክንያቱም ምንድነው አየህ ጃንሆይ እምቢ ሲሉ የተጠመዱ መድፎች ነበሩ። በኋላ ስሰማ ያ ሁሉ መድፍ እኛ ላይ ነበር የሚያርፈው ማለት ነው። እና ሚስቴን ብቻዋን ጥያት ልሞት
ከዛ በኋላ እንግዲህ ዝም ብዬ ሳስብ ያው ደርግ መጣ፣ ይበልጥ ወደ ቲያትሩ ይመስለኛል። ምክንያቱም በፎቶውም ላይ የተገነዘብኩት ከጋዜጠኝነቱ
በቃ ያን ለታ ያንን ሰራሁ። ቢሮ ሄድኩ። ከእንግዲህ በኋላ የልማት መዋጮ የሚል ነገር እኔ ይህንን ትልቅ ነገር አንብቤ በዓለም አቀፍ ደረጃ የሚናፈቅ ወሬ አንብቤ ከዚህ በኋላ የልማት መዋጮ ይህን ያህል አላነብም ብዬ ስራ መልቀቂያ አቀረብኩ እና ጋሽ ጸጋዬ ሰማ ና አለኝ። ብሔራዊ ቲያትር ሄድኩ፣ ገባሁ ቲያትር።
ስለዚህ ሙሉ ለሙሉ የሙሉ ሰዓት የቲያትር ባለሙያ ሆንክ ማለት ነው።
በቃ አለቀ።
ገላገለ።
አዎ ጃንሆይ ሲወርዱ እኔም ላይ ተጭኖ የነበረው ቲያትር ቤት ያለ መግባት እገዳ ወረደ አብሮ።
ሙሉ ለሙሉ ወደ
በቃ ሙሉ ለሙሉ ሙሉ ቋሚ ስራ የሆነ።
እያየው ነበር የቤተሰብ ታሪክህን፣ በተለይ የልጅ ልጅ ልጅ የማየት ነገርም አለና እንዲህ የሚያስቀና ቤተሰብ አለው ደቤ። በጣም ይገርማል። ስንት ልጆች ነው? ስንት ልጆችን አፈራ?
4 ልጆችና 7 የልጅ ልጆች።
በአንተ መንገድ ይሄዳል።
አልሚ ግን 5 ልጆች ናቸው ያሏት።
ለምን
እኔ
አንተንም አሳደገች?
አዎ
በአንተ እንዴት ነው በአርቱ ዓለም የመሄድ ነገር ያሳየ ሰው የለም?
የለም፣ ማንም የለም፣ ማንም የለም። አንዷ ልጄ ሁለተኛዋ ልጄ talent እንዳላት አውቃለሁ፣ ግን ወደዛ መግባት አልፈለገችም።
ምን ነው?
ምን አገኘ አንተ አለች።
ለምን
የሰው ፍቅር ስላት አይበላም እሱ አለችኝ። ስለዚህ እሷ በፈለገችው መስመር ሄደች።
አንተ ብዙም
አይ አላረግም፣ እኛ ቤት ጫና የሚባል ነገር አይደረግም።
ስለዚህ አንድ ሰው መሆን የፈለገውን መሆን ይችላል።
መሆን ይችላል። አዎ
ብዙ ጊዜ ግን አርቱ አካባቢ ኖረው ልጆቻቸው ወደ አርቱ ሲመጡ ብዙ ሰዎች አይወዱም እና ቅድም እንዳልከው ነው ያጎሳቁላል ሙያው።
አዎ፣ አድካሚ ነው፣ አስቸጋሪ ነው።
አዎ።
ሁለተኛ የሚገባህን ጥቅም አታገኝበትም፣ በገንዘብ በቀጥታ የሚታይ ማለት ነው። ነገር ግን በማይታይ መልኩ በእኛ ሙያ ውስጥ ያሉ ሰዎች 1 ሚሊዮን ብር በወር እንደሚከፈሉ አይነት ነው ማሰቢያ። ታመው ሆስፒታል ቢሄዱ ሁሉ ሰው ነው አካሚያቸው የሚሆነው። አንድ ቦታ ሄደው ለአንድ ነገር ዕቃ መግዛት ቢፈልጉ ሁሉ ሰው ነው ሊገዛላቸው የሚፈልገው። እና የህዝብን ፍቅር የሚያህል ነገር ገንዘብ ምንድን ነው? ገንዘብ እኮ ሊጠፋም ሊያጠፋም የሚችል ነገር ነው። የህዝብ ፍቅር ግን ከምንም ነገር የሚያድንህ ከምንም ነገር የበለጠ ትልቅ ካፒታል ነው።
ስላንተ የተለያዩ ነገሮችን ያው እንግዲህ ሳስስ ከሀገር ፍቅር አካባቢ ምን አሉኝ፣ እሱ አገር ፍቅርን በሚያስተዳድርበት ዘመን የአሉባልታ ኮሚቴ የሚባል አቋቁሞ ነበር። አሉባልታ እንዴት ኮሚቴ ሊቋቋምለት ይችላል? አልገባኝም።
አዎ ሚኒስትሩም ያሉት እንደሱ ነው። እኔ ያቋቋምኩት የአሉባልታ ኮሚቴ አሉባልታ እየተወራሩ ሁሉ አርቲስት ይኳረፋል።
እሺ፣
ስለዚህ አንድ የአሉባልታ ኮሚቴ አቋቋምኩ። ያ የአሉባልታ ኮሚቴ ምንድን ነው የሚያደርገው? ማንም ሰው አሉባልታ ሲወራበት ያወራውንና ጉዳዩ የተወራበትን ሰውዬ መጥተው ይናገራሉ።
ፊት ለፊት
አንተ ብለሃል አላልኩም፣ አንተ ብለሃል አላልኩም።
ዋና የሰማውን ሰው እየታመጣና ለአንተ ማን የነገረ ስትል እሱ ነው ይላል። ስለዚህ አሉባልታ እየጠፋ እየጠፋ ሄደና ግን አንዳንድ ስር የሰደደች ቅመም የሆነች አሉባልታ ትመጣና አውሪው ከላይ ያለው ሰውዬ ነው እና ካድሬዎቹ ምናምኖቹ ላይ ያሉት እነሱ ናቸው የሚያስወሩት። ስለዚህ ወደ እነሱ ጋር ሲሄድ የአሉባልታ አውሪነቱ እየታወቀ ሲሄድ ሚኒስትሩ ጋር ሄደው ደበበ የአሉባልታ ኮሚቴ አቋቁሞ ቲያትር ቤቱን ሊያጠፋው ነው አላቸው። እና ጠራኝ ሚኒስትሩ፣ ለአሉባልታ ኮሚቴ ታቋቁማለህ ሲለኝ፣ አይ ጓድ ሚኒስትር እንደሱ አይደለም፣ አሉባልታ ስላሸነፈ አሉባልታ ያወሩትን ሰዎች አበጥረን ለማወቅ ስለፈለግን ነው ያን ኮሚቴ ያቋቋምነው። በዚህ ደግሞ ምክንያት እገሌ እገሌ ላይ አውርቶ፣ እገሌ እገሌ ላይ አውርቶ፣ እገሌ እገሌ ላይ አውርቶ እነዚህ ሰዎች ስንቱን ሰው ካጣሉ በኋላ ሰላም እንዲፈጥሩና አሉባልታም ሁለተኛ እንዳያወሩ ምለው ተገዝተው ይሄን ውጤት አግኝተናል። ቢሆንም ስሙ ደስ አይልም የአሉባልታ ኮሚቴና ለጊዜው ይቁም አለኝ። ቆመ።
ለነገሩ የአሉባልታ ኮሚቴ ራሱ ያስቃል። የሚሆን የቲያትር ርዕስ ነው የሚመስለው።
አዎ፣ ግን ይታይ ትንሽ ቢቆይ እኮ አሉባልታ ኮሚቴዎችም አሉባልታ አውርተው ሊያዙ ይችላሉ። እና አሉባልታ ደግሞ በጣም መጥፎ ነገር ነው። ቤተሰብ ቤት ያፈርሳል፣ ባልና ሚስት ያጣላል፣ ልጅ ከአባት፣ አባት ከሚስት እንደዚህ የሚያለያይ ነገር ነው።
ቤት ያፈርሳል፣ ህልውና ያናጋል።
ስለዚህ አገር ፍቅር ውስጥ በጣም በዝቶ ስለነበረ ይህን አደረግን።
ያቋቁ
ግን ተቀነሰ፣ ቀነሰ፣ በጣም በጣም ቀነሰ። እና መጡ ነው የሚባለው። ገና ሲያወሩ መጡ ያሉ ኮሚቴዎች መጡ፣ ዝም በሉ ነው የሚባለው።
አሉባል
አዎ ዝም በሉ። አዎ። ስለዚህ ጥሩ ነበር የተጀመረው ነገር።
ግን በኋላ ላይ ወደ ላይ ሲሄድ
ወደ ላይ ሲሄድ ቀጩት።
እንግዲህ ደበበ ማለት ብዙ ነው እንደምትነግረኝ፣ ፖስታ ቤት፣ አየር ኃይል፣ መምህራን ኮሌጅ፣ እንደገና ስራ አስኪያጅ፣ ቲያትረኛ፣ ፊልም ባለሙያ እያልን ብንዘረዝረው ይበዛል። እና የድርሰቱን ዓላማ አስታወስኩኝ። በእውቀቱ ነው ጠይቀው ያለኝ መጽሐፍ አለው ጋሽ ደቤና የመጽሐፉ ርዕስ ግን መጽሐፉን እንዳላነብ አደረገኝ አለኝ። ምን አይነት መጽሐፍ ጽፈ ነው የመጽሐፉ ርዕስ እንዳነብ አልጋበዘኝም ነው የሚለው እሱ።
አባቴ አጎቴ ኖሯል
አሃ፣ ስለዚህ ማንበብ ያልፈለገው ርዕሱ
የሚል መጽሐፍ በእውቀቱ አመለካከት በአሁኑ ጊዜ አይቶት ነው እሱ። ያኔ አባቴ አጎቴ ነበር ሲል በምን አይነት ነው አባት አጎት የሚሆነው? አጎትስ አባት የሚሆነው እንዴት ነው? ስለዚህ እንደውም ለማንበብ ይገፋፋል። አይገፋፋ? አዎ፣ ይኸው ምስክር ንገረው ለበእውቀቱ ሁሉ ቤት ልክ አይደለም ብለዋል።
እለዋለሁ። እሺ፣
አዎ። እና ያን ደግሞ ስጽፍ እኔ ተማሪ ሆኜ እኮ ነው ዩኒቨርሲቲ ያለው።
ዩኒቨርሲቲ ተማሪ እያለ ነው።
Cover ኡ ነው የታተመው፣ ውስጡ በ type የተጻፈ ነው፣ በ stencil የተባዛ እና እሱን ሸጥ ነው ወግሾውና እኔ በደንብ ሸጥ ነው፣ ጠቅሞናል። ግን አሁን መጽሐፉ የለም። እኔ
የለ በጊዜው
አልሜም አላነበበችው አታውቅም።
በጣም ጊዜውም በጣም ረጅም ነው።
በጣም ረዥም ጊዜ ነው እና እሱ ከየት እንዳመጣው እና አንድ ኮፒ ቢሰጠኝ በጣም ደስ ይለኛል።
ምን ያህል ሲፍ ካለው እንግዲህ ጠይቅልሃለሁ።
አዎ በጣም ደስ ይለኛል።
ሌላው ምናልባት ዓለምፀሐይ ወዳጆ እንዲሁ ደዋውዬ ስጠይቃት ናይጄሪያ ስላለው ናይጄሪያ አካባቢ ላይ የተለያየ ነገር አለው ደቤ ጠይቀው ብላኛለች። ምን ተከስቶ ነው ናይጄሪያ?
እሷ እዛ ቁጭ ብላ የሰው ምስጢር ታወራለች።
ትተኩሳለች። ያው ወደዚህ
ናይጄሪያ የሄድ ነው ፌስታክ 77 የሚባል የአፍሪካ የጥቁር ሕዝቦች የ77 ዓመተ ምህረት የተደረገ ፌስቲቫል ነው፣ የባህል ፌስቲቫል እና ከኢትዮጵያ በጣም ብዙ ነው የሄድነው እና ወግሾው፣ እኔ፣ ሌሎችም ሰዎች እንደዚሁ የአርቲስትነት መብታችን ይከበር ብለን ሰላማዊ ሰልፍ ወጥተን ታስረን በተፈታን ሰሞን ነው የምንሄደው እና ስንሄድ ከኛ ጋር አብሮ security ሄዷል እና እነዚህን ታደሰ ወርቁን፣ ወጋየሁን፣ ደበበን፣ አለም ፀሐይን ተጠንቀቅ ብለው አዎ እና እኛ አውቀነዋል ሰላይ መሆኑን።
እያቸው
ምክንያቱም ሁለት ሆነን ሽንት ቤት ስንገባ መሀል ነው የሚቆመው። ሽንት ቤቱ መሀል ቆሞ እንዲህ ነው እንዲህ ነው ወጣ ሄደ እንዳንጠፋ ነው እና ና እንሂድ ብለን ይዘነው እንሄዳለን።
እንዳትወጡ።
ከተማ መሄዳችን ነው ብለን ነግረነው ነው የምንሄደው። ስለዚህ ይመጣል አብሮን።
እሺ
ሲመጣ አንዱ አሁን ትንሽ ቆይቶ ሌላው ትንሽ ቆይቶ ብቻውን ይቀራል። ሁሉም ጠፋበት በቃ። ከዛ እኛ ፎቅ የምንገናኝበትን ተነጋግረን ነው፣ ፎቅ እንወጣና እናየዋለን። ስናየው የሚሄድ የሚይዘው የሚጨብጠው ይጠፋዋል። እናፏጭለትና እዚህ ነህ ና ና እንለዋለን።
አልጠፋንም፣ አይዞህ።
አንጠፋም፣ አልጠፋንም፣ ግን አትፍራ ና እንለዋለን። ይመጣል። ሲመጣ ሌላኛው ፎቅ ላይ እንሄዳለን እኛ አልፈን እና እንደዚህ እንቀልድበታለን። አንድ ቀን ማታ ጠፋ።
ራሱ?
አዎ ጠፋና ሰማውና አረጋገጥኩ። የነበሩት ነፍሱን ይማረው እነ ሳህሉ አሰፋ እዛ ነበር እና ጠፋ። አዎ ሄደ። አዎ አይመለስም። አዎ አሁን እኔ ለሌላ ስራ ሄጄ ስለነበረ ተመልሼ ስመጣ ጥላሁን፣ ዓለም ፀሐይ፣ ታደሰ ወርቁ፣ ወግሾ የሉም። ይህን ወሬ ሳላወራ እንዴት ልተኛ? እና ቀስቅሳችሁ ጠይቁኝ አለዛ ፈነዳለሁ። እዚህ ላይ ጽፌ ተኛሁ እኔ። እንቅልፍ መጡና ቀሰቀሱኝ። ምንድን ነው ሲሉ security ው ጠፋ፣ እኛ ሳንጠፋ አሉ።
እሺ
ሄደ በቃ ቀረ። እና ያን ዕለት ዳንኤል ዮሐንስ የሚባለው የኢትዮጵያን ሕዝብ መዝሙር በዛን ጊዜ የጻፈውም ያን ዕለት ነው የጠፋው።
እናንተ የተጠበቃችሁ ያልተጠበቀው ሰው ጠፋ።
ጠባቂያችን ጠፋ። ከዛ ውጪ ቁርስ በልተን ወይም ምሳ በልተን ቤት ካምፑ ፊት ለፊት እንዲህ ስንቀመጥ ወንዝ አለች እንዲህ የምትወርድ አትደርቅም። ስንት ጊዜ አንድ ወር ከምናምን ቆይተናል። እሷ ትወርዳለች። አንድ ቀን እኔ ይሄን ወንዝ ስሙን ታውቁታላችሁ ያልኳቸው እነ ጥላሁን ቀበና ልልህ ነው አለኝ። አይ አትበለኝ፣ ይሄ ወንዝ እኮ ካሳሳንጉራ ነው የሚባለው አልኩ።
ካሳሳንዱራ ታውቀው ነበር አንተ?
አላውቀውም።
እና እንዴት መጣ?
በቃ ስሙ ዝም ብሎ ካሳሳንጉራ ነው የሚባለው አልኩ።
እሺ
አላመኑኝም። ከዛ እዛ ጋር የተቀመጠ አንድ ፕሮፌሰር ሰሞኑን የምናገኘው የነበረ እዛ ቁጭ ብሏል። ሄጄ ይሄ ወንዝ ስሙ ማን ነው የሚባለው አልኩት። ይሄ ወንዝ አስታውሳለሁ ካሳሳንጉራ የሚባለው yes ካሳሳንጉራ ነው አለኝ።
አንተ ባልከው ማለት ነው።
በቃ ከዛ በኋላ ውስጥ ያሉት ቦዎች ምናምኖች ሁሉ ይሄ ወንዝ ማን ነው ሲል ካሳሳንጉራ ይላል።
አንተ ባወጣኸው ማለት ነው።
በቃ ቀጠለ። ከዛ በኋላ ምን እንደተባለ አላውቅም። እና ለምሳሌ መቀለጃቸው ነበር። ሄደው ሰውን ምንድነው ይሄ ወንዝ ካሳሳንጉራ ይላል።
ስም ታወጣለህ በዛው።
አዎ እዛ ይቀጥላል። ሌላ ሱቅ ውስጥ ናይጄሪያ ትልቅ ሱቆች አሉ። ሱቅ ውስጥ ስትገባ ግን ዋጋው የምትሞክረው አይደለም፣ በጣም ውድ ነው።
ውድ ነው
እና ከዚህ ስንሄድ ኢትዮጵያ ትቅደም የምትል የታተመች እዚህ pin የምትደረግ ብዙ ይዘናል ሁላችንም።
የምትለጠፍ።
እሱን ይዤ ነው የሚሄደው። አንድ ቀን ጥላሁንም መግዛት ፈለገ፣ ታደሰም መግዛት ፈለገ፣ ሙሉ ቀንም መግዛት ፈለገ፣ እኔም መግዛት ፈለጉ፣ ወግሾውም መግዛት ፈለገና ዝም ብለን እንዞረዋለን ሱቁና እንግባ ተባባል። ገባን እና ናይጄሪያ ልክ አሜሪካን ሀገር እንደሚኖረው ዋጋ በቀለም ነው። ቢጫ፣ ሮዝ፣ ሰማያዊ፣ አረንጓዴ ዋጋው የሚለየው። አረንጓዴ በጣም ውድ ነው።
እሺ
ቢጫ በጣም ርካሽ ነው። እሱ ነው። እኛ የመረጥነው ግን በሙሉ አረንጓዴ ነው። ያንን መግዛት አንችልም። እና የምታስተናግደውን ልጅ ሴትዮዋን ጠራውና ይህንን ያንን pin አውጥቼ ይህንን የመጀመሪያዋ ሰው ነሽ አንቺ ለማድረግ፣ ይህንን ደግሞ ለማንም አልሰጥም ከናይጄሪያ እስክወጣ ድረስ ብዬ አደረኩላት። ተደሰተች። ነፍሷ ብን ብላ ነው የጠፋችው። በቃ ይዛ እንደዚህ እንደ ሕፃን ልጅ ታሻታለች።
ምን እንደሚሉ አታውቅም።
አዎ በኋላ ልወጣ ስል ግን ይሄ ልብሳችሁ ውድ ነው። አዎ ውድ ነው፣ ሀብታሞች ናቸው የሚገዙት፣ ባለሱቁም ሀብታም ነው። አዎ ውድ ነው አለች። እኛ ደግሞ መግዛት ፈልገን ምን ላድርግላቸው አለች። ለምን አረንጓዴውን ቢጫ ቀለም አትለውጭልን ከዛ እየነቀልሽ አልኳት። የቱን የቱን አለች። ይሄን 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 በደቂቃ ተተተተታ አድርጋ አውጥታ ቢጫ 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 አደረጋቸው።
አረከሰችው። እሺ
ሰብስበን ይዘን ወጣን። በጣም ነው የሚቀንሰው በቢጫ።
ግን ወደዛ ሱቅ ተመልሳችኋል?
ምን ልናደርግ ካልጠፋ ሱቅ ሌላ ጋር እንሄዳለን። ምን በወጣን እዛ እንሄዳለን። ምንም አያደርግም።
እንደውም የተዋንያን ባለሙያዎች ፕሬዚዳንት የሆንክበት የባለሙያዎች ማህበር ፕሬዚዳንት የሆንክበት ቦታም ናይጄሪያ ይመስለኛል።
ማህበር አይደለም። መጀመሪያ ማህበር ለማቋቋም የሞከርንበት የመጀመሪያው ሙከራ እዛ ነው።
ናይጄሪያ።
አዎ።
እሺ
ከዛ በኋላ የአንድ ሀገር ባለሙያዎች በአይሮፕላን ሲሄዱ ሞቱና ለነሱ ሀዘን ሲባል ቀረ። ትንሽ ቀጥለን እንቀጥላለን ትንሽ ቆይተን ስንል ያን ጊዜ ደግሞ ጀነራል ተፈሪ በንቲ አምፀዋል ተብሎ ያ ሁኔታ ሲፈጠር በቃ ምንም ሳናደርግ እንደዚሁ በውይይት ተላለፈ። እኔ ዚምባብዌ ነው የተመረጥኩት።
ዚምባብዌ ያው እንደውም ዚምባብዌ በጣም ስለምትመላለስ ይኖር ነበር እዛ የሚሉ ሰዎች ነበሩ።
አዎ፣ ዚምባብዌ ነው የተመረጥኩት። አዎ፣ ለጥቂት ለ3 ወር ለ4 ወር እንደዚህ እኖር ነበር እየሄድኩ። ምክንያቱም እዛ ትምህርት ቤት የማህበሩ ትምህርት ቤት ስላለ የትምህርት ቤቱ ዲሬክተር እየሆንኩ እዛ ሄድ ነበረ።
እሺ፣
እና ስመረጥ ግን እኔ ከኔ የሚበላልጡ ችሎታውም ብቃቱም ያላቸው ሰዎች ነበሩ።
እንዴት ታዲያ ተመረጥክ አንተ?
እኔ አስመራጭ ኮሚቴ ውስጥ ነበርኩ ያለሁት እና ማንያዘዋል እንደሻው፣ አብራር አብዶ ከዚህ ከኢትዮጵያ ስልጠናውን ለመከታተል ሄደዋል።
እሺ፣
እዛ ስደርስ ነው ያገኘኋቸው። እና አስመራጭ ኮሚቴ ውስጥ ገብቼ ፕሬዚደንት ለማስመረጥ 19 ሀገሮች ናቸው ያሉትና 19ኙም ሀገሮች አንዳንድ ሰው የላኩና አንድ ኮሚቴ ተቋቁሞ በዛ መሰረት ማህበሩን ማደራጀት ይቻላል ብለን ተነጋገር። እነሱ ተነጋገርና እነዛ ሰዎች እንግዲያው ሁሉም ሰው ወኪል ወኪል ይላክ ሲባል ከዚምባብዌ የመጡት ወኪሎች በሙሉ ነጮች ናቸው።
ያኔ እነሱ ነጭ በላይ የሆነበት ጊዜ ነው።
አዎ፣ በቅርብ ነፃ የወጡበት አመት ነው፣ 85 እዛው አካባቢ ነው።
እሺ እሺ።
እና ነጮቹን እኔ እንደ አስመራጭ ኮሚቴ ሰብሳቢነት እኔ አልቀበልም አልኩ። እናንተ ነጮች ናቸው፣ እናንተ ቅኝ ገዢዎች ናቸው።
እንዴት የአፍሪካ የመድረክ ባለሙያዎች
ቅኝ የተገዛውን አፍሪካዊ የመድረክ ባለሙያዎች ማህበር እናንተ ተመርጣችሁ እናንተ ልትገቡ አትችሉ። ጥቁር ዚምባብዌ ነው የምንፈልገው። የለም እኛ በሀገራችን ባህል መሰረት እነሱ ትምህርት መድረክ የላቸውም፣ እኛ ቲያትር ቤት አለን፣ እነሱ ገንዘብ የለ እኮ። ይሄ ነው እኮ አንዱ አንዱ ይሄንን ልንሞግታቸው ነው፣ መብታቸው ነው፣ ስጧቸው ልንላቸው ነው። ስለዚህ እናንተ እዚህ አባል ሆናችሁ እናንተን መልሰን አንሞግትም። ስለዚህ ጥቁሮች represent መደረግ አለባቸው። እንወጣለን አሉ። ውጡ አልናቸው። ስንወጣ እኛ እንዲመረጥ የምንፈልገው ፕሮፌሰር ስቲፈን ቺፉኒዝ የሚባል የቲያትር expert አብሯቸው ወጣ። እሱ ነው፣ አዎ፣ እሱ ነው መመረጥ ያለበት እኮ።
ረግጠው እሺ፣
ከዛ አይ እንግዲህ ይህን ነገር ምናልባት እንደገና መልሰን ተነጋግረንበት አማራጭ መፈለግ አለብን ስንል ዶክተር ፔኒና ምላማ የምትባል የታንዛኒያ የዩኒቨርሲቲ፣ የዳሬ ሰላም ዩኒቨርሲቲ የቲያትርና የፊልም department head ነች። እሷ የለም ምንም አያስፈልግም፣ እዚሁ ነው አሁን ነው መነጋገር ያለብን አለች። ሙግት ተካሄደ ተካሄደ እና አሁን የሚመረጡትን እጩዎች እናቅርብ ስንል አናቀርብም አለ። እናስ ይህን ማህበር ደበበ እንዲመራው መርጠነዋል።
ከዛ በቃ
ተጨበጨበ። በቃ
ስለዚህ ባደረግከው ትግል ነው ማለት ነው። እዛ ጋር
እኔ ለሰው ነው የታገልኩት እኮ ለእኔ አይደለ። እኔ አዎ እንደሱ ነው የመጣው።
ጭራሽ ስልጣኑ ወደ አንተ መጣ ማለት ነው።
ስለዚህ እዛ ትምህርት ቤት ተቋቁሞ ነበር። ከሁሉም ከአባል ሀገራት ተማሪዎች እየመጡ ሁለት ሁለት ተማሪዎች እየመጡ የ3 ወር ስልጠና እያደረጉ ተመልሰው ይሄዳሉ። ስለዚህ ያ ትምህርት ቤት በሚካሄድበት ጊዜ እኔ እየሄድኩ ትምህርት ቤቱን እመራ ነበር።
እንደው ደቤ ይሄን ነገር ሳላረግ ባልሞት ደስ ይለኛል የምትለው ጭንቅላት ውስጥ ያለ ነገር አለ?
እንደገና ካላሰብኩ በስተቀር እስካሁን የለም። አቅም የሚችለውን ሙያ የሚችለውን ሙያው የጠየቀኝን ነገር እስከ መጨረሻው አድርጌ ያለሁ ባልልም አቅሜ እስከፈቀደ ድረስ አድርጌ ያለሁ።
ለምሳሌ የመጽሐፍ ሀሳብ አለ።
ስለምን?
አዲስ ሊወጣ የተዘጋጀ መጽሐፍ እንዳለ ሰምቻለሁ።
አዎ፣ አሁን የዛሬ 15 ቀን ይወጣል ይሉኛል። የአንድ ፋሽስት፣ የኦስትሪያን ፋሽስት እዚህ ኢትዮጵያ ውስጥ እየተቀመጠ ግን ኢትዮጵያ ወደ League of Nation እንዳትገባ፣ ኢትዮጵያ ውስጥ ያሉ ወጣቶች የሰለጠነው ዓለም በሚሰጠው ገንዘባችን እየተማሩ መልሰው እኛኑ የሚያዋርዱን ስለሆነ፣ ባሪያ የሚሸጥባት ሀገር ስለሆነች በዚህ በዚህ ምክንያት ልትገባ አይገባትም League of Nation ውስጥ ብሎ ይሞግት ነበር ኢትዮጵያ። እሱ ሰውዬ የጻፈው መጽሐፍ በአጋጣሚ ያገኘሁትና ሳነበው በጣም መነደደኝ።
መሰጠህ። እሺ፣
እኛው አገር ተቀምጦ ይህን ይጽፋል። እንደገና ደግሞ ያሳተመለት ቢቢሲ ነው። ቢቢሲ ደግሞ ዓለም ላይ ላሉ ኤምባሲዎች በሙሉ በትኖለታል። እና በጣሊያን ጊዜ ሲካሄድ፣ በሁለተኛው ዓለም ጦርነት ሲካሄድ በነበረው ኢትዮጵያን የመግዛት አባዜ ጣሊያን ብቻ አይደለም፣ አሜሪካም እንግሊዝም ከፈረንሳይ በስተቀር ጀርመንም ኢትዮጵያን ቅኝ አድርጎ ለመያዝ ፍላጎት ነበራቸው። በኋላ ግን አካሄዳቸው ስላልተሳካላቸው ነው ለጣሊያን የሰጡት። ጣሊያን ይውሰዳት በቃ።
ስለዚህ መጽሐፉ አጠቃላይ ሀሳቡ
ይሄ ስለሆነ ይህን የኢትዮጵያ ሕዝብ ማወቅ አለበት። ሁልጊዜ ጣሊያንን እያወገዝን ጣሊያን ብቻ አይደለም ያን ዕለት ኢትዮጵያን ቅኝ ለማድረግ ተነስተው የነበሩት ሌሎችም ኃይሎች ነበሩ።
ሊያልፍ ኃይሎች ነበሩ።
በኋላ አልሆን ሲል ነው ለጣሊያን ሰጥተው ገርሽ አሉት።
ስለዚህ ይሄን መጽሐፍ ከተረጎምከው እኛም ልንናደድ ነው ማለት ነው።
ከመዋረድም ደስ ይለኛል ብትናደዱ። ጠላትህን አውቀህ መናደድ እኮ ጠላትህን እንደማሸነፍ ነው የሚቆጠረው። ሳናውቀው ግን ዝም ብለን ጣሊያን እንዲህ አድርጎን ምናምን no፣ ጣሊያን ብቻ አይደለም፣ ጀርመንም፣ አሜሪካንም፣ እንግሊዝም አዎ ለስንት ዘመን ሲያሟግተንና ሲያንገላታን የነበረ የአባይ ችግር እንግሊዞች ለግብፅ የሰጡት መብት ነው።
እጅ አለበት።
እዚሁ መጽሐፍ ላይ አለ። እነሱ ናቸው።
ርዕሱ ምንድን ነው አሁን ስታወጣው?
በእንግሊዝኛ Abyssinia the Powder Barrel ነው የሚለው።
እሺ፣
እኔ ኢትዮጵያ የባሩድ በርሜሏ ነው።
መቼ ገበያ ላይ ይውላል?
አሜሪካን የታተመው ፀሐይ Publishers ነው ያሳተመውና ምናልባት አይነቱ መጥቶልኛል ብሎኛል። እስራኤል እያለው ደውሎልኝ የዛሬ 15 ቀን አሜሪካን ሀገር ይወጣል። ከዛ ደግሞ በኋላ እዚህ ይታተማል።
እንደ የስንብት ጥያቄ በአሜሪካን የደበበ እሸቱ ቀን አትላንታ ላይ ተሰይሟል የሚባል ነገር ሰማሁ። እውነት ነው?
ምን ይመስላል?
እኔ እውነት ነው ውሸት ነው ለማጣራት ነው።
እኔ እውነት ነው ብልህ ታምነኛለህ?
እኔ ግን እዚህ ሳይሰየም እንዴት አሜሪካን ወይስ ማርቲን ሉተር ኪንግ ጋር አብራችሁ ያደረጋችሁት ነገር አለ? ምንድን አልገባኝም።
ለዓለም ቲያትር ያደረገውን አስተዋጽኦ መነሻ በማድረግ November 22 የደበበ ቀን ተብሎ እንዲሰይም ወስነናል አለ። እንግዲህ ምክር ቤቱ እምቢ አልልም።
ስለዚህ በአትላንታ የደበበ እሸቱ ቀን አለ ማለት ነው።
ቀን አለ። አዎ
እኔም እንግዲህ ካለህ ውድ ጊዜ መሀል ሰውተህ የሰይፉ በኢቢኤስ እንግዳ ስለሆንክ ከልብ አመሰግናለሁ። ተመልካቾችም እርግጠኛ ነኝ ለደቤ ያላችሁን ፍቅር ትገልጹለታላችሁ ብዬ አስባለሁ።
በጣም ነው የማመሰግነው።
የስንብት ምልህ እንደው ብናገረው ደስ ይለኛል የምትለው ነገር ካለ እድል አመቻች።
እኔ ወደ ቲያትር በገባሁበት ጊዜ የነበረው ሁኔታና አሁን ያለውን የቲያትር ሁኔታ ሳይ በጣም ነው የምኮራው። በጣም በጣም ነው የምደሰተውና ቲያትር የማየት ባህል እባካችሁ ይኑራችሁ። ምንም ይሁን ምንም ሂዱና ቲያትር እዩ። ምንም ይሁን ምን የኢትዮጵያ ፊልም ከሆነ ሂዱና እዩ። አይታችሁ ግን ዝም ብላችሁ ጥሩ ነው ብላችሁ አትውጡ፣ መጥፎ ነው አትበሉ። አስተያየታችሁን ለሰዎቹ ስጧቸው። እንደዛ ነው ሌላው ዓለም ያደገው፣ እንደዛ ነው። አለበለዛ የአገር ፍቅሩ አይነት ያሉባልታ ኮሚቴ ልናቋቁም ነው። ፊት ለፊት ተነጋግረን ማሻሻል ያለብንን ነገር ማሻሻል መቻል አለብን እና የሚሰሩትን ሰዎች ስለሰሩ ማውገዝ የለብንም። ሰሩ እኮ እነሱ አቅማቸው የሚፈቅደውን ያህል ሰሩ። በአንድ ጊዜ ወደ ሆሊውድ ደረጃ መድረስ አለባቸው አይባልም። እያለ ወደዛ ይደረሳል።
በሂደት የሚመጣ ነው። እነሱም በመቶ ምናምን ዓመት ነው እዚህ የደረሱት።
አዎ፣ ስለዚህ እባካችሁ እዩላቸው፣ እዚህ ውስጥ እዩላቸው፣ ስህተት ካለው ጠቁሟቸው።
የሚሰራውን ነገር
እና እዚህ ውስጥም የቲያትር ባለሙያዎች ካላችሁ በጣም ነው የምኮራባችሁ።
እንጂ
በጣም በጣም ነው የምኮራባችሁ። ወደ ሙያም ስለመጣችሁ አመሰግናችኋለሁ። እግዚአብሔር ይስጣችሁ።
ደቤ ከልብ አመሰግናለሁ። ጋሽ ደቤ።